ማለት ለምሳሌ ከባለፈው ዓመት ጀምሮ በተለይ ምናልባት ላትቀበሉ ትችላላችሁ፣ እኔም ስለምንም ስለማላውቀው፣ ግን መዝሙሮች በጣም አዳምጥ ነበረ። ነሽዳዎች በጣም ሰማ ነበር፣ ደስ ይለኝ ነበረ። በከፋኝ ሰዓት በደንብ ጸልያለሁ። በገባኝ መጠን እጸልያለሁ። አላህ ያንተ እርዳኝ ብዬ በየቀኑ ነው የምጸልየው። ግን ያን ብቻ መሆን እስላም መሆን አያደርግምና ከልቤ ነበረ የምጸልየው። ትንሽ ያስፈራኝም የነበረው እንትኑ ነበር፣ life style ኤ ምናምን ተቀባይነት ላይኖረው ይችላል እና ትንሽ ደበቅ ብዬ ከፈጣሪ ጋር ባወራ ይሻለኛል ብዬ ነበረ። እሱም ጋር ደግሞ ገባውና ሲሰብክም ሲያወራም ሲያስተምርም ሰማዋለሁ። እስልምና ቢያንስ ስለ እስልምና ቢያንስ highlight ኦችን በደንብ አንብቤያለሁ። ከአመታትም በፊት አንዳንድ ሱራዎችንም አነብ ነበር በእንግሊዝኛ። ስለ ኢየሱስ ክርስቶስ ምን አይነት ሀሳብ አለ የሚለውን ማወቅ ስለፈለግኩኝ ኢምራንም ላይ ሱረቱል መርየም ላይም የነበረውን በደንብ እያነበብኩኝ ነበረ። Positive ሆነ ብቻ ለመረዳትና እንትን ለማለት አንብቤ ያለው። መጀመሪያ ያነበብኩበት መንገድ ይሄ just ይሄ ለክርክር ወይም ደግሞ የሆነ ሀሳብ ይዞ ለመነሳት ምናምን አልነበረም። እኔ በቃ አንዱ አላማዬ ቀኑ ሙሉ ውላለው፣ ሰራለው፣ ፈጋለው፣ ምን እላለው፣ ግን ለአምላኬ በስነ ስርዓት ጊዜ አልሰጥም። ቢያንስ እንኳን በቻልኩት መጠን በምለምንበት ሰዓት ላይ በስነ ስርዓት ምስጋና ባቀርብ ደስ ይለኛል። ሁሌ ደግሞ ከፈጣሪ እንደሰረኩኝም ይሰማኛል። ምክንያቱም እውነት ለመናገር ለምኜ አሳጥቶኝ አያውቅምና ለፋለው አገኛለው፣ ግን ለአምላኬ እንኳን በስነ ስርዓት በትንሹ ምስጋና አቅርቤ አላውቅምና ቦታ እየፈለኩኝ ነበረ። አንድ አምላኬን በስነ ስርዓት የማመሰግንበት ቦታ እስከ ዛሬ ግን በቤቴ ነው የማመሰግነው የምጸልየው። በዚህ አይነት መልኩ ነው የኖርኩት እንጂ በ idea ደረጃ በአመለካከትም በእንትንም ደረጃ እስልምና ከተቀበልኩት በጣም ቆይቻለሁ፣ በጣም ቆይቻለሁ። ግን መስጊድ ልገባልና እፈራለሁ። የሆነ ጊዜ እንዲያውም አንድ ጠየቅኳቸው፣ ፀጉሬ በጣም ረጅም ነው፣ dread ነው እና መግባት ይቻላል ስለው ነው አይ አይቻልም፣ እንደዚህ ሆኖ መግባት አይቻልም ሲለኝ በቃ ፈራሁኝና በዛውም ወደ እንትን አልኩኝ። So በእንደዚህ አይነት መልኩ ነው እንትን ያለኝና አንዳንድ more እኔ እንዲያውም ስለ ሃይማኖትና ስለ እምነት focus አላደርግም። ሃይማኖትም እና እምነትም focus የማደርገው just ለራሴ ብቻ ነው። ለራሴ ብቻ ማለት በቃ like የምታዋራው የምትንበረከክለት ያስፈልግሃል እና በቃ የዛን ሰዓት ነው እኔ አምላኬን የማስበው ማለት ነው። ሌላው ግን እንዳልኩ ነው። ይሄ አንዳንድ political view ዎች አሉኝ የራሴ፣ በተለይ ከ Pan Africanism ጋር። በ Pan Africanism ጉዳዮች ውስጥ በደንብ አለው። ብዙ ነገርም ከዛ ጋር ነው culture ም ያደረግኩት። እዛ ነው ፀጉራችንም ይሄ የባርነት ዘመን ላይ በነበረውን በማሰብ ብዙ ነገሮችም symbolic ም ስለሆኑ የአመፅ ምልክት ስለሆነ ማለት ነው። እና በእንደዚህ አይነት life ውስጥ ነው ያለሁት። በስራዬ ደግሞ software engineer ነኝ። ገንዘብ የማገኘው እሱን እየሰራሁ ነው ያለሁት። እና ፈርቼ ነው የነበረው ቢያንስ እንደዚህ በጣም ብዙ የማያቸው እስላሞች በጣም critic ናቸው። ማለት critical ማለት በእያንዳንዱ ነገራቸው ላይ ተጠንቅቀው ነው የሚያደርጉት እና እሱ ያስፈራኝ ነበር። ራሴ ባህሬን አውቀዋለሁ አይደል?
ቢሮ እንኳን በተባልኩበት ሰዓት የማልገባ ሰው ነኝ። ቢሮ full time የሚያደርጉኝ ከሆነ ራሱ አስቀድሜ ነው አይ እንደዚህ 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 ብዬ ማለት ነው። የዚህን ያህል ነኝ። እንደዚህ የሆነ እንደዚህ ጭንቀት ያለበት ነገር እፈራለሁ ምናምን። እና ስቆይ ስረዳ ስረዳ ግን ቢያንስ ካመለኩኝ በቃ በቤቴ ተደብቄ ላመልክ ምናምን አይነት ነገር mood ነበረ። አሁን ደግሞ በስነ ስርዓት ቢያንስ መስጊድም ገብቼ ተምሬም ቁርአንም ሲባል ምን እንደሚል ባቅ ቢገባኝ ምናምን ደስ ይለኛል። እንዲያውም ከሁሉ በላይ ደግሞ አንድ motivation ኔ የፍልስጤምና የእስራኤል ጦርነት ነው። እውነት ለመናገር ማለት ነው። ይበልጥ እንደወደው ያደረገኝ የፍልስጤምና የእስራኤል ጦርነት ነው። በህይወቴ ላይ ግን ሁሌም ቢሆን አላህ አንተ አጣኝ ብዬ መጸለይን አቋርጬ አላቅም። ቆይቻለሁ በጣም። እንዲያውም ያለሁበትን ቦታ እንደዛ ነው የሚመስላቸው ከቋንቋዬም ከአፌም ከምኔም። እና ይሄ ነው። Anyways ግን አመሰግናለሁ። እሺ፣ እግዚአብሔር ያክብርልኝ። ሁላችሁንም ከልቤ አመሰግናለሁ። በጣም ነው የማመሰግነው ለሰጣችሁኝ attention። አንዳንዴ attention ማግኘት ቀላል ነገር አይደለም እና ለሰጣችሁኝ ፍቅር፣ ለሰጣችሁኝ attention በጣም ነው የማመሰግነው። ምናልባት እንኳን መልሼ live እንኳን ባልገባ ማግኘት ያለብኝን በቃ የረጅም ጊዜ ጥቅም በደንብ አግኝቼ ነው የወጣሁት እና በጣም ነው የማመሰግነው ሁላችሁንም ማለት ነው።
ማሻአላህ፣ በጣም ደስ የሚል መንገድ ነው። ያው ካነሳኸው ነገሮች አንጻር አንድ ማለት የምፈልገው ነገር ምንድን ነው፣ አንተ ከዚህ በፊት life style ኤ ምናምን ብለህ ነበርና life style ጋር በተገናኘ ብዙ ሙስሊሞች ከሰለምቴዎች ላይ የማይረዱትና በጣም የሚጫኑባቸው መንገዶች አሉ። ያው ሁላችንም experience እንዳደረግነው ማለት ነው። እሱም ምንድን ነው የሚጫኑባቸው ነገሮች? ለምሳሌ አንድ ሰው ወደ እስልምና ሲመጣ ይሆናላ ሁሉም ህግጋቶች በአንዴ እንዲተገበሩ ይፈልጋሉ። Okay, just logic ተመልሰና እና ሁሉም ህግጋቶች በአንዴ እንዲተገበሩ በቃ ሁሉም ወቃሽ ይሆናል፣ ሁሉም ፈራጅ ይሆናል። እና እንደዚህ አይነት ነገር አብዛኛው ሙስሊሞች የሚደረገው ነገር ነው እና እንደዛ አይነት ነገር በተለይ በሰለምቴዎች ላይ
እነዚያ ለካዱ ሰዎች ወደ እኔ ቢመለሱ፣ ከክህደታቸው ቢቆጠቡ ያለፈ ኃጢአታቸው ሁሉ ይማርላቸዋል፣ ንገራቸው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማራል። እሺ፣ አንድ ሰው ከሰለመ በቀጣዩ ዓለም ምን ተስፋ አለው፣ ምን ያገኛል ወደሚለው ስንመጣ አምላክ አላህ ስብሐነሁ ወተዓላ ቃል በቃል ወደ ገነት አስገባቸዋለሁ፣ የዘላለማዊ ሕይወትን እሰጣቸዋለሁ ሰዎች ከሰለሙ ብሎ ይናገራል። በቁርአን ላይ በሱረቱል ፉርቃን ማን ነው ሉቅማን ላይ ሲናገር ምን አለ? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ሰዎች ለእነርሱ የገነት ጸጋ አለችላቸው ይላል። በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህ የእኔ ቃሌ ነው እያለ ይናገራል። ይህን ይመስላል። እሺ፣ አንድ ሰው እስልምናን ሲቀበል ሻወር ሊወስድ ይገባል። ለሶላት ራሱን ዝግጁ ሊያደርግ ይገባል። ከዚህ በኋላ አንድና ብቸኛ የሆነውን አምላክህን አላህ ስብሐነ ወተዓላን እያመለክ እስከ ህይወት ፍጻሜ ድረስ ትቆያለህ ማለት ነው። ሙስሊም ጓደኞች ካሉህ በአቅራቢያ ስለ እስልምና የምትማርበትን መንገድ እንዲያመቻቹልህና ሶላት መስገድ እንዲያስለምዱህ ዘንድ አናገራቸው። እሺ። እሺ፣ ሲያምሽ ያመኛል ከላይ።
ሰላም ነው እሱ።
ሰላም ነው። እንዴት ነህ?
አለን አለን፣ ደህና ነህ?
አለን። እሺ።
ጥያቄ አለኝ። አሁን ባልከው ነገር ላይ ቢሆን አንድ ሰው ካለበት ሃይማኖት ተቀይሮ ወደ እስልምና ቢቀየር ያለው ኃጢአት ሁሉ ይማርልሃል ብለሃል። ይህ ኃጢአቱ የሚማረው አሁን አንድ ሰው ክርስቲያን ሆኖ ወደ እስልምና ቢመለስ ኃጢአቱ ይማራል አይደል?
ያው ወደ እስልምና ሲመጣ
ያ ሰው ደግሞ ዳግምም ደግሞ ተሳስቶ ወደ ክርስትና ወይም ወደ ሌላ ሃይማኖት ተቀይሮ አሁንም ደግሞ ሶስተኛ ወይ አራተኛ ዙር ሙስሊም ቢሆን ያንም ይማርለታል የኃጢአት?
አራቴ ሶስቴ ቢደጋገም?
ሊሆን ይችላል። ሰውየው ተሳስቶ ወይንም ደግሞ የሆነ ሽብሃ ተፈጥሮበት ሊወጣ ይችላል። ወደ አምላክ ከመሞቱ በፊት ከተመለሰ ሰውዬ አላህ ስብሐነ ወተዓላ አንዴ ሄደሃልና አልቀበልህም የሚል አምላክ አይደለም። ገብቶሃል? የሰው ልጆች ተሳሳች ናቸው። በህይወት ነፍሳችን በህይወታችን እስካለች ድረስ ሰይጣን ሊያስት ይችላል። ሰይጣን ምን አለ መሰለህ፣ ወደ ምድር ሲጣል ጊዜ አምላክ አላህ ስብሐነ ወተዓላ ከሰማይ ውረድ ሲለው የዛኔ አዳምና ሔዋን በወረዱበት ጊዜ ሰይጣን ምን አለ? وعزتك وجلالك لأضلنهم ما دامت أرواحهم في أجسادهم ብሎ ተናገረ። አምላክ አላህ ሆይ፣ በክብርህና በልቅናህ እምላለሁኝ የአዳም ልጆች በስጋቸው ውስጥ ነፍሳቸው እስካለች ድረስ አንተን አስክዳቸዋለሁኝ፣ እንዲሳሳቱ አደርጋቸዋለሁኝ ብሎ ተናገረ። አምላክ አላህ ምን ብሎ መለሰለት? وعزتي وجلالي لأغفرن لهم ما استغفروني አለው። በክብሬና በልቅናዬ እምላለሁኝ አንተ ብታስታቸውና ብታስክዳቸውም ግን ወደ እኔ በተመለሱ ቀን ያን ያለፈውን ሁሉ ስህተታቸውን ይቅርላቸዋለሁ ብሎ ተናግሮታል። አየህ አይደለ? ስለዚህ የሰው ልጅ በነፍሱ እስካለች ድረስ ሰይጣን ሊያስተው ተዘጋጅቷል። አምላክ አላህ ስብሐነ ወተዓላ ደግሞ ወደ እርሱ በተመለስን ቁጥር በምህረቱ ሊቀበለን ቃል ገብቷል። በቁርአን ላይ ሲናገር وإني لغفار لمن تاب ይላል። ወደ እኔ ለተመለሰ ንስሐ ላደረገ ባሪያዬ እኔ ምርለታለሁ ብሎ ተናግሯል። ገብቶሃል አይደል? ስለዚህ በህይወት እስካለ ድረስ ሰውየው እስከ ህይወቱ ፍጻሜ ድረስ ወደ እርሱ ከተመለሰ ይቀበለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ሐዲስ ላይ إن الله يقبل توبة العبد ما لم يغرغر አሉ። አንድ ሰው አላህ ስብሐነሁ ወተዓላ ንስሐውን ይቀበለዋል የሰከራተል ሞት ላይ እስካልደረሰ ድረስ ብለዋል። ይህን ይመስላል። እሺ።
እሺ፣ ሁለተኛ ደግሞ አንድ ሰው ሙስሊም ሆኖ ወይም በስራ ምክንያት ወይም በሆነ ምክንያት ያው ብዙ ኃጢአት ውስጥ ኖሮ ተቀላቅሎም እያለ ወይም ከኃጢአትም ንጹህ ሆኖም በኋላ ቢሆን በሰው እጅ ቢገደል ያ ሰው ጀነት ይገባል ወይስ አይደለም?
ሙስሊም ነው ሰውየው አይደለ? ሙስሊም የጀነት እንደሆነ በቁርአን በሐዲስ ላይ ተነግሯል። ምንም እንኳን በዚህ ኃጢአቱ አላህ ስብሐነሁ ወተዓላ ያን ኃጢአቱን ንስሐ ካደረገ ይቅር እንደሚለው ቃል ገብቷል። ወኢኒ ለገፋሩ ሊመን ታበ ብሏልና ወደ እኔ የተመለሰ ባሪያን እምርለታለሁ ብሏል። ንስሐ ሳያደርግ እስከ ሞተ ያ ሰው ከተገደለ በሙስሊምነቱ ጀነትን ያገኛል። በዚህ ኃጢአቱ እስከተባለ በዚህ ኃጢአቱ ወይ አላህ ስብሐነሁ ወተዓላ ይቅር ይለታል ወይንም ደግሞ ከተቀጣ እንኳ በዛችው በኃጢአቱ ልክ ብቻ ነው የሚቀጣው። ከዛ ወደ ጀነት ገቢ ነው ይሄ ሰውዬ። አብዛኛው እንደሚምረው ነው የቁርአንና የሐዲስ መልእክቶች የሚያሳዩት። ምክንያቱም አላህ ስብሐነሁ ወተዓላ የትንሣኤ ቀን በራሱ በምህረቱ የሚያወጣቸው አለ። ነቢያቶችን እንዲያማልዱ ከእርሱ ፊት ይፈቅድላቸዋል ስለ ትውልዳቸው። በዚያ ምልጃ ሊያገኘው ይችላል ያ ሰው። ሲቀጥል ያ ሰው በዚያ በወንጀሉ በውስጡ ያለው ሀሳቡ ጸጸትና ንስሐ ከሆነ አላህ የሚምረው እንደሆነ በሐዲስ ላይ ይነገራል። በዛ ነገር ላይ የሚፎክርና የማያወራ እስካልሆነ ድረስ ነው።
Okay። እና ሶስተኛ አሁን እኔ አሁን ሙስሊም ነኝ።
እሺ።
እና ሙስሊም ሆኜ የሆነ ክርስቲያን የሆነችዋን ልጅ እያወራት ነው በፍቅር ጉዳይ ማለት ነው ከይቅርታ ጋር። እሷ ግን ሃይማኖት ጉዳይ ላይ ስናወራ እቀይራለሁ እቀይራለሁ ነው የምትለው። ግን አሁን መቀየር እፈልጋለሁ ቀይር ስላት ግን እናውራ አንተ ለትክክለኛ ፍቅር ወይም ለትክክለኛ ትዳር የምትፈልግ ከሆነ እቀይራለሁ ምናምን እያለች በተስፋ ተስፋውን እየሰጠች ግን እየተነጋገርን ነው። ይቻላል አሁን ሃይማኖት ሳትቀይር ቁም ነገር ላይ መግባት?
አይቻልም፣ አይቻልም። የጌታ ሰው እዚሁ አቋርጥ፣ እዚሁ አቋርጥ። እሺ፣ ስለዚህ ተማር፣ እስላማዊ ትምህርት የምትማርበት
እሺ።
ዲንህን ተማር። ያው
እሺ፣ ጀዛከላህ።
Brother።
እሺ፣ እየሰማ ነው።
ኧረ ስም አልሰጠኝም እኮ።
እሺ፣ ደስ የሚልህ ስም ማን አለ? እኔ ላውጣልህ።
አዲሱ ሙሐመድ።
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 ማሻአላህ። እሺ ወንድማችን ሙሐመድ ሆኗል። ከዚህ በኋላ ሙስሊም ጓደኞች በአቅራቢያህ ታገኛለህ በሰፈርህ?
ወፍ።
በቃ ከሌለ ፒኬ የሚለው ልጅ ከታች አለ አይደለ? እሱን follow አድርገውና ይወስድሃል፣ ያገናኛል። ዛህራንም ከታች ያለችዋን follow አድርጋት፣ አናግሩት። ፒኬና ዛህራ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ቀጥል ፒኬ።
እኔ ቆይ እንደ ሰው እንትን እስልምና እንደተቀበልኩ እኮ ካወቁ father ያስገድለኛል እኮ።
አንተ አትናገር፣ ችግር የለውም። መናገር አይጠበቅብህም። ለቤተሰብ መናገር አይጠበቅብህም። መናገር መስፈርት አይደለም። እስልምናህን ደብቀህ ባለህበት እውቀትን እየቀሰምክ እየተማርክ ሶላት የምትሰግድበትን መንገድ ብቻ ታመቻቻለህ። ጓደኞች ምናምን ካሉ ሚስጥር ያድርጉልህና እነሱ ቤት ሄደህ መስገድ ትችላለህ። ችግር የለም። እና እስከዛ እየተማርክ ያው ጓደኞችና ፒኬ ያገኙሃል፣ ያስተምሩሃል።
አይ።
ኢንሻአላህ ማሻአላህ እንኳን ወደ ተፈጠርክበት ሃይማኖት በሰላም መጣ ወይም ተመለስክ ለማለት ያክል ነው። አላህ ጽናቱን ይስጥህ እና ዛሃራን contact አድርጋት። ዛሃራ ቂርአት ምናምን እንደዚህ የምትማርባቸው መንገዶች ስለ ሰላት አሰጋገድ ምናምን እንድትማር ታደርጋለች። እሷን contact አድርጋት። እኔንም በውስጥ ሰላም ብለህ ብትልክልኝ አናግርሃለሁ ኢንሻአላህ።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሚኪ እንኳን አላህ ሱብሓነሁ ወተዓላ ቅኑን መንገድ መራህ፣ አላህ ጽናቱን ይስጥህ። መሐመድ ምርጥ ስም ነው ያዝከው። ኢንሻአላህ የእሳቸውን ፈለግ እንደምትከተል እና አላህ ያጽናህ። ኢንሻአላህ በውስጥ አናግረኝና የቴሌግራም ቁጥርህን ላክልኝና አስገባሃለሁ። Follow መልስልኝ።
እሺ፣ አድርጌሻለሁ እኮ follow።
እሺ ወንድሜ።
እሺ፣ ክርስቲያኖች ካላችሁ ጥያቄ ያለው ማንኛውም ክርስቲያን ገብቶ መጠየቅ ይችላል። يا في مسيحي محترم።
ሁሱ ዱባይ ለወንድ የሚሆን ስራ ይገኛል እንዴ? እ
እንጠይቃለን። እዚህ ነው እንደ ያለው?
አረ ገና እያሰብኩ ነው።
መንጃ ፈቃድ ምናምን ብታወጣ ብታይ በጣም አሪፍ ስራ ይኖራል ብዬ አስባለሁ።
ከዛ ውጭ እስኪ ቀለል ያለ ብር ለሌለው ሰው የሚሆን መሄጃዋ መንጃ ፍቃድ ምናምን ሲባል ትንሽ እዛ ሄዶ ኢቃማ ምናምን የሚባል ነገር አለ። ትንሽ ይበዛል መሰለኝ።
ኢቃማ እዚህ የሚያሰሩ እኮ አይመስለኝም። አንድ ማናጀር ላይ ዱባይ ላይ አንድ ማናጀር አለ እንጀራ የሚባል ልጅ፣ እሱ ስራ ይፈልግልሃል ኢንሻአላህ።
እንጀራ?
አዎ፣ እንጀራ የሚባል ልጅ አለ።
እንጀራ የዚህ የቲክቶኩን ነው?
የዱባይ መንግስት ነው እሱ።
እዚህ ቲክቶክ ላይ ያለው እንጀራ የሚባለው ቲክቶክ ላይ?
አዎ፣ ጠይቀው አናግረው ውስጥ።
ኧረ መርሐባ፣ እሺ ጠይቀዋለሁ። እንደዛማ ደስ ይለኛል። እሺ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የእኔ ጥያቄ አንድ ሰው ከሞተ በኋላ ጀነት ወይም ጀሃነም ገብቶ ያውቃል? ቀብር ውስጥ?
መጀመሪያ ሙት፣ ከዛ ታየዋለህ። አላህ ባዘዘ ህግና ስርዓት ላይ መሄድ ነው በአንተ ላይ ያለብህ ግዴታ። ከዚያ በኋላ በተነገረህ ልክ በቁርአንና በሐዲስ ላይ በተነገረህ ልክ ታገኛለህ። እሺ፣ ጥያቄው ጠይቅ።
እኮ ከሞተ በኋላ ያው ጀነት ጀሃነም መግባቱ ካወቀ በኋላ የቂያማ ቀን ለምን ይማለዳል? ለምን ምልጃ ያስፈልገዋል?
Okay፣ ያንን ውጤቱ ይነገርሃል እንጂ ስርዓቱ በምን መልኩ እንደሚሄድ ግን ገና ነው። ውጤቱ ይነገርሃል እንጂ ስርዓቱ በምን መልኩ እንደሚሄድ ገና ነው። ያንን process ኡን ከዚያ በኋላ ይቀጥላል ማለት ነው። ያየዋል ሁሉ ነው የሚሆነው። ነገር ግን ገና አይደለም ቀብር ሳትገባ በፊት ገና ስትመጣ የጀነት እሺ፣ አምላክና ነቢያት በተናገሩት ነገር ላይ ለምን ይሄ ይሆናል፣ ምክንያቱ ምንድን ነው ብሎ መጠየቅ የተሻለ ነው። እሺ፣ ለማንኛውም ያ ነው መጀመሪያ ታውቃለህ ወይ አይደለም፣ ቀብር ሳትገባ በፊት መጀመሪያ ታውቃለህ። መጀመሪያ መላእክቶች ሲመጡ ታውቃለህ። ሳይመጡ በፊት ታውቃለህ። በቁርአንና በሐዲስ ላይ ተገልጿል። ሙስሊሞች ወዴት እንደሚሄዱ ያውቃሉ ወይ? በደንብ ያውቃሉ። በጣም የቂን በሆንበት እርግጥ በሆንበት መንገድ ላይ ነው ያለነው። አላህ ስብሐነሁ ወተዓላ ቃል በቃል ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በአናቅጾች ያመኑና ሙስሊም የሆኑት ገነትን ግቡ ነው የሚባሉት አለ። ያም ገነት እንደምትገቡ ቃል በቃል ተናግሯል። እርሱን የካዱ ሰዎችስ ወደ እሳት እንደሚሄዱ ቃል በቃል ተናግሯል። በታቻል وبشر الكافرين፣ ሙሐመድ ሆይ ከሃዲያኖች እሳት እንደሚገባ አብስራቸው ከወዲሁ። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
መሐመድ እባላለሁ። ሰላም ነው?
ደህና አልሐምዱሊላህ።
አለን። የሆነ ጥያቄ ነበረኝ።
እሺ።
የሆነች ልጅ ነበረችና ክርስቲያን ነበረች ልጅቷ። ከዛ ሼኾች አናግሬ አሰለመች፣ ኒካህ አሰርኩላት። አሁን አንድ ልጅ አባት ነኝ። ያው ወልደናል።
እሺ።
እቺ ልጅ ቤተሰቧ አያውቁም፣ ሙስሊም እንደሆነች አያውቁም። እንዳጋጣሚም የነበርኩበት ቦታ ልጅቷ እዛው ትንሽ ጤናዋ ትክክል ስላልነበረ ወደ ቤተሰቦቿ ስልካት ቤተሰቦቿ እሷም እናቷም ወደ እንትና ክርስትና አድርገውላቸው ምናምን በቃ ወደ እንትን ቀየሯቸው ማለት ነው። እኔ በአጋጣሚ ብዙ እንትን ነበረብኝ፣ ወደዛ ልሄድ አልቻልኩም። አንድ አመት ስቆይ እዛው already ክርስትና አድርገው ሁለቱም ቀይረዋቸዋል።
እሺ፣ ልጅህንም ሚስትህንም?
አዎ፣ ሁለቱም።
እሺ።
እና አሁንም ራሱ እኔ ነገሮችን አስተካክዬ በቤተሰብ ያለውን ነገር ለማስተካከል ነበር ማስበው። እሱ ነገር ሳይሳካልኝ እዛ ሳልደርስ እነሱ already ወደ ክርስትና አስገባዋቸው። አሁን በተለያየ መንገድ እሷን እያገዝኩ ነው፣ ግን እስካሁን ድረስ ወደ እስልምና አልተመለሱም። ያው እንዴት እንደማደርግ ራሱ ማለት ለመኖር ያክል የሚደረግላቸውን ነገር እያደረኩ ነው፣ ግን በሃይማኖት ጉዳይ ስንመጣ እንዴት እንደማደርግ ራሱ ምንም ያማከርኩት ሰው የለም። አጋጣሚ አሁን እዚህ live ላይ ያወራው ነው እንጂ።
ከቻልክ እንግዲህ ዳዕዋ ማድረግ።
አይሰማም።
ከቻልክ ዳዕዋ ማድረግ፣ መምከር።
ዳዕዋ።
አዎ፣ ነገራት ብታደርግ እና እስልምና ምናልባት ቤተሰቦቿ እንትን ያጨናንቋት ምናምን ነገር ካለ ያንን ቀስ ብለህ እንትን ብትላት ያ ነው። እና አንተ እስከዚህ አግባና የበለጠ ድረስ ለእሷ ዳዕዋ
ለሱ ዳዕዋ ልውጣ ማለት ነው።
አዎ፣ የምትቀበል ከሆነ
Okay።
ተባከ የሚረብሽ ድምፅ አለ። አንድ ነው።
አይሰማም።
ዳዕዋ አድርግላት ወንድም፣ ምከራት። እሱ ነው ያለው መንገድ።
አድርግላት።
Okay፣ ለእሷ ማለት ነው። Okay እሺ። ሌላ ግን አሁን ልጅቷ አሁን ለምሳሌ ከጊዜ በኋላ የእሷ ነገር ከተስተካከለ ጥሩ፣ ባይስተካከልም ልጅቷ መመለስ እችላለሁ፣ ችግር የለውም። ግን እሷንም እናቷንም አንድ ላይ ለመመለስ እንትን ስላልኩኝ ነው። ኢንሻአላህ እስቲ
ልጅህን አደራ፣ ልጅህን ታደግ። እናትየዋ እምቢ ካለች ልጅህን እንደምን ብለህ በእስላም መንገድ ላይ ለማሳደግ ሞክር።
ኢንሻአላህ ኢንሻአላህ። መርሐባ።
ያ ሰላም ያ ሰላም ያ ሰላም።
ኢንሻአላህ።
ብሓደ እምኒ ክልተ ወፍ።
ደሓን ዶ? ደሓን ዶ? ጽቡቅ እዩ።
አልመጣህም ነበር እንዴ?
ጽቡቅ እዩ።
ጽቡቅ ማለት ደህና ነኝ ማለት ነው አይደል? ሰላም።
አዎ፣ ጽቡቅ እዩ ማለት አሪፍ ነው ማለት ነው።
አዎ። እወ ማለት ደግሞ አዎ ማለት ነው። አዎ እወ። እወ ማለት አዎ ማለት ነው።
እወ አንድ የሆነ ነገር አጋጥሞኝ ነበረ። ልጅቷ ስታሰልም አንድ በጣም የገረመኝ ነገር አለ።
ፒኬ ትግራይ ትችላለህ።
ልጅቷ ስታሰልም ማለት ነው።
ትግረኛ እንደምትችል comment ላይ ይጻፉ።
እ
ከታች ትግረኛ የሚችል ልጅ አለ። እስኪ አውሩ እስኪ፣ ትግረኛ ቋንቋ ደስ ነው የሚለኝ።
Okay፣ እቺ ያጋጠመችኝ ነገር ልንገርህ ብዬ ነው።
እሺ፣ መርሐባ።
ልጅቷ ስትመጣ ሸኾች ስንጸራ ማለት ነው እኔ ሼኾችን ያለውን ነገር አናግሬያቸው እሺ ልጅቷን ጠይቂያት ስም ማን ልበልሽ ብዬ ጠየቅኳትና
እሺ።
ይሰማላ?
ይሰማል።
ማን ልበልሽ ብዬ ጠየቅኳት። በቃ አንተ አውጣልኝ አለችኝ። ከዛ ደግሞ እኔ ሼኾቹ ሳያቸው ትልቅ ሰዎች ትልቆች ናቸው፣ አፋቸው ላይ አልናገርም፣ ግን እኔ ልጅቷ ሱመያ ብያታለሁ አልኩኝ በውስጤ ማለት ነው። ከዛ ደግሞ ሀይ ሀይ እኔ ሼኹን እኔ እርሶ ያውጡላት በቃ እኔ እርሶ ትልቅ ስለሆኑ እርሶ ያውጡላት ብዬ ስናገራቸው ኢንሻአላህ ኢንሻአላህ ሱመያ ብያታለሁ ብሎ የተናገርኩት ቃል በእነሱ አፍ ወጣ ማለት ነው።
أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله. تجوز شهادته وتقبل صلاته وتؤكل ذبيحته، وهذا لا يكون إلا في ترك واجب محتم، يعني ግዴታ የሆነ ነገር እንደሆነ ይገልጻል እዚህ ጋር። رابعا أن بقاء قلفة الرجل دون ختان يحبس النجاسة፣ ቅድም ያልኳችሁ ነው። ይሄ ደግሞ አዎ ኢብራሂም ዓለይሂ ሰላም ትእዛዙ የመጣለት በዛ እድሜው ነበረ። እኛ ግን የታዘዝነው ገና በተወለደ በሰባተኛው ቀን ይገረዝ የሚል ነው። እንዲሁም በየትኛውም ጊዜ ሊሆን ይችላል፣ ለአቅመ አዳም ለአቅመ ሔዋን ሳይደርሱ በፊት፣ ከዚያ በፊት በልጅነት እድሜያቸው ይገረዙ ነው። ኢብራሂም ትእዛዙ የመጣለት በዚያን ጊዜ ነውና ነው። እንደ አጠቃላይ እሺ፣ አሁን እዚህ ቦታ ላይ ደግሞ እንዲገረዝ የተፈለገበት ጥበቡ ምንድን ነው ወይ የሚለውን ደግሞ ሊያብራራልን ነው። أن بقاء قلفة الرجل፣ የወንድ ልጅ ሳይገረዝ ያ ተለጣፊው ስጋው መቅረቱ፣ دون ختان ሳይገረዝ መቅረቱ፣ يحبس النجاسة ነጃሳን ያግዳል። ቅድም እንዳልኳቸው ሽንቱን ከሸና በኋላ ያንን ሽንት ቋጥሮ ያስቀራል ውጭ ላይ ያ ስጋው ውስጥ ማለት ነው። ويمنع صحة الصلاة የሶላትን ትክክለኛ መሆንን ደግሞ ይከለክላል። فإن القلفة تستر الذكر كلها فيصيبها البول፣ ያቺ ተቆራጯ ተለጣፊዋ ስጋ ሙሉ ብልትን እንትን ብላ አካባ ስለምትይዝ ሽንትን ያኔ ይነካታል። ሽንት ውስጡ ላይ መቅረቱ የማይቀር ነገር ነው። ገብቷችኋል? ስለዚህ ያ ከሽንት ይጸዳ ዘንድ ተለጣፊው ስጋ መወገድ ስላለበት ይሄ ግዴታ ነው ከጧራ አንጻር። ولا يمكن الاستجمار لها፣ እሷን ውስጥ ላይ አስገብተህ በደረቅ ነገር እስቲጅማር ማድረግ ማጽዳት አትችልም በፍጹም። ገብቷችኋል? فوجب إزالتها፣ ስለዚህ ለዚህ ሲባል እርሷን ማስወገዷ ግዴታ ሆነ ማለት ነው። ولهذا منع جماعة من السلف والخلف إمامته፣ ለዚህ ነው በርካታ መልካም ሰለፎች ከኸለፎችም እንዲሁም ያልተገረዘ ሰው እንዳያሰግድ ብለው የከለከሉት። ምክንያቱም ሽንቱን እዚያው ቋጥሮ ሊያስቀር ስለሚችል በሚል ማለት ነው። ለሌሎች ኢማም መሆን አይችልም ይሄ ሰው። ገብቷችኋል? وإن كان معذورا في نفسه፣ በራሱ እንዳው ያ ሰው ዑዝር ያለው ቢሆንም እንኳን በራሱ ይሰግድ፣ ሌሎችን ግን ኢማም እንዳይሆን ብለው ከልክለዋል። ገብቷችኋል? فإنه بمنزلة من به سلس البول ونحوه. خامسا أن الختان من يعني أظهر شرائع المسلمين التي يفرق بها بين المسلم وغيره، فكان واجبا كسائر شعائرهم، وهو يعني ميزة بين المسلمين وغيرهم، حتى كان المسلمون يعرفون قتلاهم في المعارك بالختان، ولا يكادون يعدون الأقلف منهم. وإذا كان الختان ميزة فهو واجب لوجوب التمييز بين الكافر والمسلم. سادسا أن الختان قطع شيء من البدن، وقطع شيء من البدن حرام، والحرام لا يستباح إلا لشيء واجب، فعلى هذا يكون الختان واجبا، ولو لم يكن واجبا لم يجز، كقطع الإصبع، فإن قطعها إذا كانت سليمة لا يجوز إلا إذا كان واجب بالقصاص. سابعا أن الختان لو لم يكن واجبا لما جاز كشف العورة من أجله، ولما جاز نظر، جاز يعني نظر الخاتن إليها، وكلاهما ሐራም። المطلب الثاني حكم الختان للنساء፣ ለሴቶች አስመልክቶ ስለ ግርዘት በሚመለከት ብይን ወይንም ፍርድ በእስላም አንጻር ያለው ምንድን ነው? الختان مستحب في حق النساء። ያው ስለ ወንዶች ግዴታ መሆኑን ከተናገረ በኋላ ስለ ሴቶች ደግሞ የተወደደ ነገር ነው። ብታደርግ መልካም፣ ባታደርግ ግን ችግር የለውም ነው። ገብታችኋል አይደል? حتى ያው ከሱና በታች እንደሆነ ነው፣ ሙስተሐብ ነው። وهذا مذهب الحنفية والمالكية وقول يعني للشافعية وقول للحنابلة، وهو اختيار الشوكاني وابن باز وابن عثيمين، وهو قول أكثر أهل العلم። ከላይ ኢብን ዑሰይሚን ከላይ ያለው እንደመረጠ ተናግሯል። كذلك ኢብን ባዝም እንደዚያው። እንደ አጠቃላይ أولا من السنة፣ ይሄ ከሐዲስ ነው። إذا جلس بين شعبها الأربع ومس الختان الختان فقد وجب الغسل። ቅድም እንዳልኳቸው ይሄ ተቀባይነት የለውም። እዚህ ጋር ብልት ለማለት እንጂ የተፈለገበት ግርዘትን እያሉ አይደለም። ብልት ብልትን ከነካ ለማለት እናታችን አይሻ የገለጸችው ሐዲስ ነው እንጂ ስለ ግርዘት እያወራች አይደለም። ስለዚህ ይሄ እንደ ማስረጃ ሊቀርብ አይችልም። ገብቷችኋል? ከላይ ያለው ትክክለኛ የሆነ አቋም ነው። ኢብራሂም ዓለይሂ ሰላም የታዘዘበት ያሉት ነቢ ሰለላሁ ዐለይሂ ወሰለም ስለ ግርዘት ቃል በቃል የተናገሩበት ነው። ይሄ ግን ስለ ግርዘት እያወራ አይደለም። በግርዞች ከተገናኙ ብዬ ቅድም የገለጽኩላችሁ ነው። እሱ ስለ ብልት እያወራች ነው። ያ ማለት ብልትና ብልት ከተገናኘ ለማለት የፈለገችው ነው። ሁለት أن الحديث يدل على أن النساء كن يختتن። لا፣ ይሄ ስህተት ነው። እሺ፣ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: الفطرة خمس። ይሄ ቅድም የገለጽኩላችሁ የመጀመሪያው ሐዲስ ነው። الختان والاستحداد وقص الشارب وتقليم الأظفار ونتف الأباط። ነቢያችን ሰለላሁ ዐለይሂ ወሰለም አምስት ነገራቶች ከተፈጥሮ ግዴታዎች ናቸው ብለው ያነሱና ከነዚያ መካከል አንደኛው الختان ግርዘት አሉ። ይህ ግርዘት ለማን እንደሚመለከት ግን ራሳቸው አብራርተዋል። ኢብራሂምን ብለው ተናግረዋል። ስለዚህ ወንዶችን የሚመለከት ነው። አሁንም ይሄ ሴቶችን የሚመለከት አይደለም። والاستحداد وقص الشارب وتقليم الأظفار ونتف الأباط፣ እነዚህ አምስቱ ነገራቶች ማለት ነው። እሺ፣ وجه الدلالة أن الحديث يعم الرجال والنساء؟ لا، لا يعم. أن الختان في حق الرجال فيه مصلحة تعود إلى شرط من شروط الصلاة። ይሄ ቅድም ያልኳችሁ ምክንያት ነው። وهي الطهارة، وذلك لأنه إذا بقيت القلفة فإن البول إذا خرج من ثقب الحشفة بقي وتجمع في القلفة وصار سببا إلا يعني إلا من احتراق أو التهاب أو لكونه كلما تحرك خرج منه شيء فيتنجس بذلك. أما المرأة فإن غاية ما فيه من الفائدة أنه يقلل من غلمتها أي شهوتها። እንደው ለሴት ልጅ ከነጃሳ ጋር የተያያዘ አይደለም። የሴት ልጅ ግርዛት ስሜቷን እንደው ትንሽ ቀነስ እንዲያደርግላት በሚል ሀሳብ እንጂ ከነጃሳ ጋር አይደለም። የወንድ ልጅስ ግዴታ የሆነበት ምክንያት ከነጃሳ ጋር የተያያዘ ስለሆነ ነው። ገብታችኋል አይደለ? يعني وهذا طلب كمال وليس من باب إزالة الأذى። ይህን ይመስላል። ለማንኛውም ስለዚህ ግርዛት የሚባለው ነገር ከወንዶች አንጻር ግዴታ ነው፣ ከሴቶች ደግሞ ሙስተሐብ ነው። ባያደርጉትም የሚወቀሱበትና እንትን የሚባሉበት አይደለም። ይበልጥ አቡበከር ይጨምርላችሁ። ያው
አይ፣ በቀላሉ ሀሳቡን ለመዝጋት የኢብን ሐዝም ኪታብ መራቲብ አልኢጅማዕ፣ የዑለማዎች ኢጅማዕ የተገለጠበት፣ የሰለፎችን ኢጅማዕ በገለጸበት መጽሐፉ ላይ ተመልክታችሁ ከሆነ واتفقوا أن من ختن ابنه فقد أصاب واتفقوا على إباحة الختان للنساء። ያው ልጁን የገረዘ ሰው ትክክል ሰርቷል አለ። واتفقوا ተስማምተዋል፣ على إباحة الختان للنساء ሴቶችን መገረዝ የተፈቀደ ሙባህ መሆኑን ማለት ነው። ቅድም አሳይተው ነበር። ይሄ ኢጅማዕ የተሰበሰበበት ርዕስ ነው ማለት ነው። ከኢጅማዕ በኋላ ደግሞ ሌላ ወሬ ያስፈልጋል።
ሙባህ ማለት በወንዶች ላይ ግዴታ እንደሆነ እያሳየ ነው። واتفقوا አንዴ واتفقوا على وجوب ምንድን ነው የሚለው? የት ጋ ነው? واتفقوا أن من ختن ابنه فقد أصاب واتفقوا على إباحة الختان للنساء። እና ይሄ ነው፣ ወንዶችን ከሆነ የገረዘ ሰው በትክክል መንገዱን እንዳገኘ ተስማምተዋል። ቦታቸው አለ አይደለ? ሴቶችን ከሆነ ግስ ሙባህ ነው። ሙባህ ማለት ይሄ ነገር የተፈቀደ ማለት ነው። ባይሰራም መብቷ ነው። ይሄ ነገር ባታደርግ መብት የሆነ ነገር ማለት ነው። ገብቷችኋል አይደለ? ሙባህ ማለት ያ ነው። ባትሰራም መብት የሆነ ነገር ነው። ብትሰራም መብት የሆነ ነገር ነው። ስለዚህ እንደ ኢስላም የሴት ልጅ ግዴታ አይደለም፣ የወንዶች ግን ግዴታ ነው። ይሄን ይመስላል።
ከኢጅማዕ በኋላ ደግሞ normally ሌላ ምንም ሀሳብ አይመጣም። በቃ ኢጅማዕ ከተሰበሰበ ያንን ነው እንትን የምናደርገው። ጀዛከላህ።
እሺ፣ ጥሬ ስጋ መብላት በኢስላም እንዴት ይታያል ይላል። በብዙ መንገድ ይታያል። በቀጥታ በአይንህ ማየት ትችላለህ። ልክ እንዲሁ ደግሞ በመነጽር ማየት ትችላለህ። እንደዚህ ገልብጠህ ምናምን ሳትገለብጥ ማየት ትችላለህ። በነገራችን ላይ እንደዚህ አድርገህ ለማንኛውም ጥሬ ስጋ መብላት በኢስላም ይቻላል ወይንስ አይቻልም ከሆነ ጥያቄ ልመልስልህ። እንዴት ይታያል ከሆነ እንዴት ማየት እንዳለብህ ነው የምነግርህ። እሺ፣ ጥሬ ስጋ መብላት ሁለት መስፈርቶችን እስከጠበቃቸው ድረስ ችግር የለውም። አንደኛ ደሙ መንጻት አለበት። ገብቷችኋል? ከደሙ መንጻት አለበት። ደም በኢስላም ሐራም ስለሆነ ማስረጃ የት ነው ከተባለ በሱረቱል ማኢዳ ላይ በሁለተኛው ገጽ የመጀመሪያው አንቀጽ ላይ አላህ سبحانه وتعالى ምን ይላል? حرمت عليكم الميتة والدم፣ ደም በእናንተ ላይ እርም ተደረገ ይለናል። አያችሁ አይደል? ደም መጠጣት ሐራም ነውና የዛ ደሙ ካለ ከነ ደሙ እንትን ማለት አይሆንም። ደሙ ጽድት ተደርጎ ከተጠራ በኋላ ሁለተኛው መስፈርት ምንድን ነው? በጤና ላይ ችግር እንደማይፈጥርብህ እርግጠኛ ከሆንክ ነው። ችግር የሚፈጥርብህና ህመምን የሚያመጣብህ ነገር ከሆነ አላህ سبحانه وتعالى ولا تلقوا بأيديكم إلى التهلكة ብሏል። ነፍሳችሁን ወደ ጥፋት በራሳችሁ እጅ አትጣሉ ብሏል። ራስህን ወደ ጥፋት የሚጥል ነገር ከሆነ፣ ወደ ህመም የሚወስድ ከሆነ፣ ይሄ ነገር ለአንተ የማይስማማ ከሆነ ብትተው መልካም ነው እንደ ኢስላም። ስለዚህ ከሁለቶቹ መስፈርቶች የሚጸዳ ከሆነ ችግር የለውም። አይ።
ሰላም አለይኩም። እሱ
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
እሺ፣ አንድ ሁለት ጥያቄ ነበሩኝና
እሺ።
የመጀመሪያው እንትን ይሄ Poppo Live የሚሰራው በኦንላይን ስራ ማለት ነው። እሱ እንዴት ነው ይታያል? ይቻላል አይቻልም?
እሺ፣ በዚህ አማካኝነት በቁማር ሰዎች በእናንተ በኩል አልፈው ገብተው ሌላ ሐራም ነገር ይሰራሉ የሚል ሰምቻለሁ። እኛን የሚጠቀሙ ልጆች ልክ እንዲሁ ሴቶችም ፊታቸውን ገልጠው ቁጭ ብለው የሚያገኙበት እንደሆነ ሰምቻለሁ። እነዚህ ነገራቶች ሐራም ያደርጉታል። ከየት እንደሆነ ምንጩ፣ በምን ምክንያት ያን እንደሚሰሯችሁ እነዚያ ሌላ ጥያቄዎች ሆነው ሳሉ ማለት ነው። ስለዚህ ሰርታችሁ ማግኘትን ነው እስላም የሚያበረታታው። ከእንዲህ አይነት ነገራቶች ራቋቸው፣ ምንጫቸው የማይታወቅ ገንዘቦች። እሺ፣ ለማንኛውም comment ላይ የእንስሳት ሽንት ይነጅሳል ወይ የሚል ጥያቄ አይቻለሁ። አጭር መርህ ልሰጣችሁ ነው። ይህን መርህ ያዙ። የትኛውንም እንስሳ ማወቅ ትችላላችሁ። ከዚያ በኋላ እዚያ የፍየል፣ የአንበሳ፣ የነብር ምናምን ብላችሁ መጠየቅ አይጠበቅባችሁም። ምንድነው እሱ? ማንኛውም ስጋው የሚበላ እንስሳት ሁሉ ሽንቱ አይነጅስም፣ ካካው አይነጅስም። በተቃራኒው ማንኛውም ስጋው የማይበላ እንስሳት ሁሉ ሽንቱና ካካ ይነጅሳል። ሰምተኛል አይደል ሰልማን? አሁን ያልኩትን?
አዎ ሰምቻለሁ።
ስለዚህ ማንኛውም ስጋው የሚበላ እንስሳት ሁሉ ሽንቱና ካካው አይነጅስም። ለዚህ ማስረጃ ነቢያችን صلى الله عليه وسلم ምን አሉ? ሐዲስ ላይ ሲናገሩ صلوا في مرابض الغنم፣ በፍየል ጋጥ ውስጥ መስገድ ትችላላችሁ አሉ። አያችሁ አይደለ? ስለዚህ የፍየል ጋጥ ሲባል ጊዜ የፍየል ማደሪያ ማለት ነው፣ ሽንታቸውና ካካቸው የሚሆንበት። ስለዚህ ከዚህ ዑለሞች ይዘው ምን አሉ? ማንኛውም ስጋ የሚበላ ከሆነ ሽንቱና ካካው አይነጅስም። ወደ ግመል እመጣለሁ። የግመል ነጃሳ ስለሆነ አይደለም። እዛ ولا تصلوا في مرابض الإبل ብለዋል። በግመል ጋጥ ውስጥ ግን እንዳትሰግዱ ብለዋል። ነጃሳ ስለሆነ ነው ወይ? አይደለም። በሌላ ሐዲስ ላይ ሲናገሩ فإنها خلقت من الشياطين አሉ። እርሷ ከሰይጣን ነውና የተፈጠረችው አሉ። ምን ማለት ነው? ከሰይጣን የተፈጠረችው ማለት ከሰይጣን ዝም ምንጭቅ ተደርጋ የተፈጠረች አይደለም። أي خلقت على صفات الشياطين፣ በሰይጣን ባህሪ ላይ ነው የተፈጠረችው ለማለት ነው። ያ ማለት አይታችሁ ከሆነ ግመል ሰይጣናዊ ባህሪን ታሳያለች። አንዳንዴ አንዳንድ በተለምዶ ብለን እንላለን ረጋ ያለ ሰው በጣም ሲናደድና ሲቆጣ የማይታሰብ ከባድ አደጋ የሚያደርስ አይነትን ሰው ምን እንላለን? ይሄ ሰውዬ ሰይጣኑ መጣበት እንላለን አይደለ? ሰይጣኑ ሲመጣበት ይሄ ሰው በቃ እንደዚህ አይነት ነገር። كذلك ልክ እንዲሁ ግመል የ5 ዓመት ህፃን ልጅ በአማንቀል ሊስበው ይችላል። የፈለገበት ቦታ ሊወስደው ይችላል። የተቆጣ ጊዜ ግን ግመል በጣም አደገኛ የሆነ ባህሪ አለው፣ ሰዎችን ይጎዳል። ስለዚህ እየሰገዳችሁ እያላችሁ በግመል ጋጥ ውስጥ ያ ግመል ተነስቶ የሆነ አደጋ እንዳይደርስባችሁ ሲባል ነቢ صلى الله عليه وسلم እንደ ፍየል እንደ በግ አይደለም። ፍየል የፈለገ እንትን ብትል ላትጎዳ ትችላለች። ነገር ግን ግመል የዛኔ አንዴ በካልቾ ቢልህ የለህም፣ እስከ ቀጣይ ዓለም ሁሉ ሊሸኝህ ይችላል። ስለዚህ ነቢ صلى الله عليه وسلم ያንን ጥንቃቄ ለማድረግ በዚያ በሰይጣን ባህሪ ነውና የተፈጠረችው አደጋ ልታደርስ ስለምትችልባችሁ ተጠንቀቁ እያሉ ብለውናል። ስለዚህ ምን አልኩኝ አሁን? ስጋው የሚበላ ማንኛውም እንስሳ ሁሉ ሽንቱና ካካው አይነጅስም አይደል? ሰልማን፣ የዶሮ ሽንት ይነጅሳል አይነጅስም? በአሁኑ ህግ፣ በአሁኑ በነገርኩህ መርህ መሰረት የዶሮ ሽንት ይነጅሳል አይነጅስም? ስጋው ስለማይበላ።
ይነጅሳል።
እንዴት? ሽንት አላ ሲጀምር?
ኩሷና የዶሮ ኩስ።
ተበላ ሽንት ነው ያልኩህ።
አይ ኩስ ሽንት እንኳን የላትም። ያው ኩስ አለ ማለት ነው።
እሺ፣ ስጋቸው የሚበላ አይነጅስም።
ሌላ ደግሞ አንድ
ነገር ግን የዶሮን አስመልክቶ ዑለሞች የተናገሩት ነገር አለ። የዶሮን አስመልክቶ ዶሮ እንግዲህ እንደምታውቁት ካካ ትበላለች አይደለ? እንዲህ በእንዲህ በአይነት በሰፈር ላይ ያሉና ካካ የሚበሉ አይነት ከሆነ ይታጠብ የዶሮ የነካበት ብለዋል ዑለሞች። ነገር ግን ሳር ከፍሩሽ ጋር ምናምን ከሆነ፣ ነጃሳን ነገር የማይበሉ ከሆነ የዛኔ ችግር እንደሌለው ተናግረዋል። እሺ።
ነበርና እስኪ ስለሱ ላስ እንዲያሰማው የተወሰነ ነገር እና እስኪ እንዲያሰማው ማለት ነው።
እንግዲህ በሐዲስ ላይ መሰረት የለውም ምናምን ብትሏቸው አይሰሟቸውም።
ይቻላል ብሎ ነበርና
አይታቸዋቸዋል፣ ሞክራቸው ብዙ መንገድ የፈለገ ቢሆን አይሰሟቸውም። በቁርአን ላይ የለም፣ በሐዲስ የለም፣ እንደዚህ ይሄ ቢድዓ ነው፣ ከዚያ በኋላ የመጣ ተግባር ነው ብትለው ሊሰሟቸው አልቻሉም አይደለ? ከዚህ በፊት የነገርኳቸው አካሄድ አለ። በዚያ መንገድ ሄዱላቸው። መውሊድን ይሰማል አይደለ?
ይሰማኛል። አዎ።
ይህን አካሄድ ተጠቀሙ። ማን የፈለገ የመውሊድ አክባሪ ትልቅ እንደው ሸህ ነው የምትሉትን ሰው አምጡ። በዚህ መንገድ መርታት ትችላላችሁ። አንድ መንገድ ልስጣችሁ። መውሊድን ታከብራለሁ ይበሉት። አዎ አከብራለሁ ይላል። እሺ እንድናከብር መውሊድ ማለት ምን ማለት ነው ብለህ የመጀመሪያ ጠይቀው። ነቢ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስመልክቶ የምናከብረው ነው ይልሃል። በየትኛው ወር ላይ ነው ነቢ ሰለላሁ ዐለይሂ ወሰለም የተወለዱት ንገረኝ በለው። 12 ወራቶች ያሉ በኢስላም፣ إن عدة الشهور عند الله 12 شهرا። በየትኛው በረመዳን ነው በየትኛው ነው አይታወቅም። በቁርአንም ሆነ በሐዲስ ላይ በዚህ ወር ነው የሚለው የትም አልተቀመጠም። ከዚህ አያልፍም። አንደኛ ይሄ ነው። ረቢዑል አወል ሊልህ ይችላል። የቱ ጋር ያለው ማስረጃ ሳይ በለው። የትኛውም ቁርአን ላይ የትኛውም ሐዲስ ላይ በረቢዑል አወል የተወለዱት የሚል የለም። አንደኛ ከዚህ ያለ ማሳለፍ ትችላለህ። በየትኛው ወር እንደሆነ አውቄ ነው የማከብረው ታዲያ በለው። የትኛውን ላክብር? አንድ ሁለተኛ፣ እሺ ረቢዑል አወል በሚለው ልስማማለህ በለው። ረቢዑል አወል በሚለው እንስማማሽ፣ ችግር የለውም ተናዙለን እንደው ልውረድና ከአንተ ጋር በረቢዑል አወል ልስማማለህ በለው። በረቢዑል አወል ስንተኛው ቀን ላይ ነው የተወለዱት በለው። መቼም ረቢዑል አወል ወሩ ሙሉ ላይ አልተወለዱም አይደለ? ከ30ው ቀን በአንዱ ቀን ነው የተወለዱት። ረቢዑል አወል ስንተኛው ቀን ላይ ነው የተወለዱት? ሁለተኛው ጥያቄ። አሁንም ወፍ የለም። በቁርአንም ሆነ በሐዲስ ላይ በረቢዑል አወል በዚህኛው ቀን ተወለዱ የሚል የለም። በ10ኛው፣ በ15፣ በ20፣ በ13 ላ። ሁለተኛ ጥያቄ ይሄ ነው። ሶስተኛ ጥያቄ ረቢዑል አወል 12ኛው ቀን በሚለው ይሄድልሃል። የቱ ጋር ነው ማስረጃ ስጠኝ ትለዋለህ። የለም በቁርአን በሐዲስ። አሁንም እሺ 12 በሚለው ልስማማልህ በለው። ሶስተኛው ረድለት 12 ረቢዑል አወል 12ኛው ቀን በሚለው እንስማማ። እሺ ረቢዑል አወል 12ኛው ቀን ተስማማ፣ ችግር የለውም። ረቢዑል አወል 12ኛው ቀን ጁሙዓ ቀን ቢሆን እናከብረዋለን ወይ? ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሰኞ ቀን የተወለድኩት ብለዋልና ሐዲስ ላይ ታሳየዋለህ። ረቢዑል አወል ጁሙዓ ቀን ቢሆን ወይም ሰኞ ማን ነው ማክሰኞ ቢሆን ሮብ ቢሆን እናከብረዋለን? አከብራለሁ በዚያ ቀን ካለ ላ በዚህ ቀን አልተወለዱም እርሳቸው ሰኞ ቀን የተወለድኩት ብለዋል። ስለዚህ ሰኞ ቀን ነው ልናከብር የሚገባ ትላለህ። አየህ አይደለ? በእነዚህ በሶስት ጥያቄዎች አፋቸውን ማስያዝ የምትችለው በዚህ ነው። ካልሆነ በስተቀር በቁርአን ላይ እንዲህ ነው ቢድዓ ነው ምናምን ብለህ ብትገልጽለት አይሰማም፣ አይሰማም። ድፍን አድርገውታል ጭንቅላታቸውን በዚህ ላይ። ጭራሽ ሰሃቦችን ሄደው ይዘልፉላቸዋል። ሰሃቦች ራሱ እንደዚህ ጨምረው በኢስላም ላይ ቁርአን ላይ እንደዚህ ነጥብ ጨምረው ተራሂ እንደዚህ ጨምረው እያሉ ፍልስፍና ውስጥ ይገቡላቸዋል አይደለ? የሰሃቦችን ክብር እስኪነኩ ድረስ አትፍቀዱላቸው። በዚህ ያዟቸው። አይ።
እሺ ጀዛኩሙላሁ ኸይር።
ጥያቄ ያለው ሰው አለ? ጥያቄ ያለው ሰው አለ? አሎ አሎ ወለክ አሎ። እሺ ሽት ከላይ ያለ እሺ ወንድማችን ስክትኒ ሞረና የባድ ወልድ ተበርቼ ሰላም يلا انزل تحت። እሺ።
ቢስሚላህ ቢስሚላህ ሰላቱ ወሰላም አላ ረሱሉላህ ሰላም አለይኩም ወረሕመቱላህ ወበረካቱ። እሱና እንዴት ነህ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን።
ዋሊማኩም ሀቱ እንደው እባክህ ፈርኒጦ በቃ እንደው የሀገሬ እኮ በቃ ድሮ የጋሪ ሰዎች እኮ አስታወስከኝ። እባክህ በሰላም ነው?
ተበርቺ ሰላም ደህና ነኝ አልሐምዱሊላህ። ወይ
ጀዛከላህ። አይ ቅድም በተናገርከው ላይ ያልተገረዘ ወንድ ያው ማሰገድ አይቻልም ስላልክ መቼም አንዳንድ ጊዜ ያው ሐዲሱና ቁርአኑ ላይ ነው የምንሰማው። ግን ያ ያለ ሰውየው ዳራ መገረዙና አለመገረዙ መቼም የምናውቀው ነገር እንዴት የምናውቀው ነገር አለ ወይስ የተገረዛችሁ ሰዎች ብቻ ማሰገድ ትችላላችሁ ከተባለ ሰውየው ደግሞ ራሱ ደግሞ ማጋለጥ አይወድም እና እስቲ በዚህ ላይ ምን ትላለህ?
አሳይ ብለህ ፈትሽ። ለማንኛውም ይህ የቁርአንና የሐዲስ ንግግር አይደለም። ሰዎች ከዑለሞች መካከል አንድ ዓሊም ነው የተናገረው ለጥንቃቄ ሲባል እንጂ በቁርአንና በሐዲስ ላይ እንደዛ የሚል የለም። ገብቶሃል አይደለ? ስለዚህ እንደው ዑለሞች ከጥንቃቄ አንጻር ሌሎችን የሰውዬ ነጃሳ ጠሃራውን የማይጠብቅ ከሆነ በሚል ነው እና ከውጭ እስከወጣ ድረስ ሽንቱ ደግሞ እንደ ቁርአንና እንደ ሐዲስ خلاص ያ ሰውዬ የሚወቀስበት ነገር አይደለም። ከውጭ ወጥቶ ሽንቱ እስቲንጃ እስካደረገ እስከጨረሰ ድረስ በውስጥ ቀርቷልና በሚል በዚያ ላይ ሁክም አይሰጥም። ስለዚህ ማሰገድ ይችላል የሚለው ነው። እሺ እንዳው መገረዝ ከሚኖርበት ምክንያቶች ተብለው ሊገለጹ ነው እንጂ እነዚያ ሁሉ በቁርአንና በሐዲስ ላይ እንደዚህ ያልተገረዘ ሰው እንዳያሰግድ የሚል የለም። እሺ።
እኮ ጀዛከላህ። የመጨረሻ ጥያቄ ደግሞ ሌላ ነው፣ ከዚህ ጋር ተያያዘ ይመስላል እና የሆነ ሴቶች ደግሞ ያው አንድ ወይም ዝሙት ወይም የሆነ ነገር ሽርሙጥና ነገር ከሰራች እሱ ፈገግ አስደረግከኝ። እሺ no፣ የሆነ ምስክር እስካላያችሁ ድረስ መፍረድ አትችሉም የሚባል ነገር አለ እና ሰዎቹ ተይዞ አንድ ቤት ሲገቡ ነው የምናያቸው እና ዝሙት ማድረጋቸው አለማድረጋቸው የምናውቀው ነገር የለም። ግን ዝሙት ስታደርግ ምስክር አምጡ የሚባል ነገር አለ። ምስክሩ የቱ ጋ ነው? አኖ ነው ወይስ ቁጭ ብሎ አብሮ የሚታይ ነገር የለም? እና እስቲ በዚህ ላይ ትንሽ ሰፋ አድርጎ።
እሺ ግንኙነት ማድረጋቸውን ይህ ሰውዬ እንትን ሊል ይገባል። ግዴታ ግን ሐዲስ ላይ የተገለጸውን ለሰዎች እያነሱ የሚሳለቁ ሰዎች ሊኖሩ ይችላሉ። የሌላ እምነት ተከታይ ልክ ክር በመርፌ ቀዳዳ ሲገባ እንዳየው ምናምን የሚለው የዑመር ብን አልኸጣብ ምን ያክል ለምስክር ታማኝነትን ለመግለጽ ፈልጎ ነው እንደዛ የተናገረው እንጂ የግዴታ ብልትና ብልት ሲገባ ማየት አለበት ማለት አይደለም። ምናልባት ግን ወደ ቤት ስለገቡ ማለት ያ ነገር ለምስክር ብቁነት አይሆንም። ገብቶሃል አይደለ? ያን ግንኙነት ሲያደርጉ ማየት አለበት። የግዴታ ግን መርፌ ቀዳዳ በሚለው ነገር እሱን ጠንከር አድርጎ ሳታዩ እንዳትፈርዱ፣ ሳታዩ እንዳትመሰክሩ የሚለውን ለመግለጽ ነው እንደዛ ብሎ የተናገረው። ወደ ቤት ስለገቡ ግን ተያይዘው እነዚህ ዝሙት አድርገዋል ብለን መመስከር ይሄ አያስኬድም እንደሱ። እሺ።
ጀዛከላህ እስቱ እስከ ትናንትና ያው በሚከታተል አንድ ደንበኛ ሆነው እና አንዳንድ ጊዜ ያው bodyguard ብታደርገኝ ደስ ይለኛል። አንዳንድ ጊዜ አንተ bodyguard ቢሆን እመርጣለሁ። እንቺን ለማለት ፈልጌ ነው። ቀጥሉ በሎ ሌሎቻችሁ mic።
መርሐባ መርሐባ፣ ሽክራን። እሺ ጥያቄ አላችሁ? ሄሎ፣ እሺ፣ ከላይ ያላችሁ ልጆች ጥያቄ አላችሁ? Okay ይኖራችሁ። እሺ ጥያቄ ከሌላችሁ ልጆች ባትልኩ ሳማ ቅጠል
ያለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ብስሚላህ ጠይብ። ያኔ እንትን ምንድነው ስሙ የሆነች አሻንጉሊት አለች ማለት ነው። ያኔ እንደ ስጦታ መልክ ይሰጣሉ። ከዛ ደግሞ ይገዛል ማለት ነው። የሆነች የምንታቀፋት ናት ማለት ነው። ያኔ ሩህ የላትም ግን ወይ
እርግጠኛ ነሽ አሻንጉሊቱ?
ጠይብ ኢንሻአላህ።
እርግጠኛ ነሽ አሻንጉሊቱ ነው ሩህ የሌለው አለ? ና
ጠይብ ኢንሻአላህ ሰው መጥቶብኝ ነበረ ማለት ነው። ያኔ ብንታቀፋት ምን ችግር አለው? ሐራም ይሆንብና ወይ? ያኔ ከሱራ ትቆጠራለች ወይ?
እሺ ሩህ አላት የላትም?
ግን እንትኗ እንዴ አሻንጉሊት እኮ ናት።
ቅድም ሩህ የላትም ስላልኩ። እሺ፣ አይቻልም፣ አይቻልም፣ እህት አይቻልም። እሺ፣ ማንኛውም ذوات الأرواح የሰውና የእንስሳትን ቅርጻ ቅርጽ ምናምን እንደዚህ ከእንጨት ሊሆን ይችላል፣ ከብረት ሊሆን ይችላል። እነዚያን ቀርጾ እነዚያን እንትን ማለት لا يجوز اقتناؤها ولا تركها في البيت، لأن جبريل عليه السلام قال: إنا نحن معاشر الملائكة لا ندخل بيتا فيه كلاب وتماثيل። መልአኩ ጅብሪል ምን አለ? እኛ መላእክቶች ምስል ካለበትና ውሻ ካለበት ቤት አንገኝም ብሏል። ስለዚህ ከማንኛውም ከእንጨትም ሊሆን ይችላል ከብረትም ከማንኛውም እነዚህ አሻንጉሊት ያልሻቸው እነዚህን ቤት ውስጥ ማስቀመጡ ተገቢ አይደለም፣ አስፈላጊ አይደለም። እሺ፣ እነሱን ሳይሆን ማቀፍ ያለብሽ አንቺ ባል አግብተሽ እቀፊሽ እህታችን፣ በዛም አጅር ታገኛለሽ። እሺ፣ ሌላ ጥያቄ አለሽ?
ሰላም አለይኩም ሁስ።
እሺ፣ ባረከላሁ ፊክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ሁሱ፣ የኔ ጥያቄ መጀመሪያ ጀዛከላሁ ኸይር፣ አላህ ይቀበልህ። በግርዛት ላይ እያዳመጥኩ ነበርና ሰላትም ተቀባይ አይሆንም፣ እንደገና አግብቶም የወለዱ ይኖራሉና ምንድነው ማድረግ ያለባቸው? ያኔ ወንጀል ነው? ማግባትስ ይችላሉ? መጀመሪያ
ሶላት ተቀባይነት አይሆንም አላለም እህት። ከጠሃራ አንጻር ያንን ነገር እንደው ያስወግደው ግዴታ ነው በወንዶች ላይ ማስወገድ። ከሴቶች ላይ ምንም እንደዚህ ችግር የለውም ባይወገድም ራሱ ሱና ነው። ከምን አንጻር ነው? ከእሷ ከሶላቱ አንጻር ሳይሆን ከሶላቷ ላይ ምንም ተጽዕኖ አያደርግም። ሽንትን የሚያስቀር የሰውነት ክፍል ስለሌለ ባለመገረዟ ምክንያት፣ ነገር ግን ስሜትን መግዛት ከሚለው አንጻር ነው እንጂ እንደ ግዴታ አይደለም። በእርሷ ላይ በወንድ ልጅ ላይ ነው እሱ። እሺ፣ ሌላኛ ምን ነበር ያልሽው? የወለዱ ሰዎች።
አዎ፣ ያገቡም የወለዱ።
እሺ፣ ሳይገረዝ የወለደ ሰው ምን እናድርገው? ምን እናድርገው? መገረዝ አለበት። ይሄ ሰው ግዴታ መሆኑን ንገሩት፣ መገረዝ አለበት። ወንድ ልጅ በአንድ ልጅ ከተወለደ በሰባተኛ ቀኑ እንዲገረዝ ነው እንዳውም ኢስላም የሚያስተምር። በዛ ከተባለ እንደው ሳያገባ በፊት ይሄ ሰውዬ መገረዝ አለበት። እስከዛ ድረስ መቆየት አይፈቀድም እና መገረዝ አለበት። እና አሁንም ራሱ ወልዶ ከሆነ ሄዶ መገረዝ አለበት።
እሺ ብዙ ሽክረን። ሌላ ጥያቄ ደግሞ አንድ ሴት ልጅ ልታገባ ብላ ሩቅ አገሩ ሩቅ ከሆነ ቤተሰቦቿ ደግሞ እሱን አታገቢም ሩቅ አገር ነው ካሏት የቤተሰብ ሀቅ ይኖርባታል? ቢከለክሏት እሷ በራሷ ማግባት ትችላለች?
በመጀመሪያ ኒካህን የሚከለክል ምክንያት ሳይኖራቸው ቤተሰቦች መከልከል አይፈቀድላቸውም። ከሀገር መራቅ የሚለው አሳማኝ ምክንያት አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ከሀገራቸው የራቁ ሴቶችን አግብተዋል። ገብቷቸዋል። ስለዚህ ይሄ የሚከለክል ነገር አይደለም። ዲን ከሌለ፣ አኽላቅ ከሌለ፣ የማስተዳደር አቅም ከሌለው እነዚህ አሳማኝ ምክንያት ናቸው። ስለዚህ ዲንና አኽላቅ እያለው የማስተዳደር ችሎታ አቅም እያለው ሀገሩ ስለራቀ ብቻ ይህን ሰው አታገቢም ማለት ይሄ አሳማኝ ምክንያት አይደለምና ቀስ ብለሽ ቤተሰቦችሽን ለማሳመን ትሞክሪያለሽ። ካመኑና ከተቀበሉ ሰየው፣ እምቢ ካሉ የዛኔ ሸሪዓ ፍርድ ቤት በመሄድ ኒካህን ማሰር ይችላሉ።
እሺ ሁሱ፣ እሺ ጀዛከላሁ ኸይር፣ አላህ ይቀበልህ።
አሚን ወኢያኩም። እሺ፣ comment ላይ አርሽ ምንድነው የሚል ጽሁፍ በተደጋጋሚ እያየሁ ነው። ፍጡር፣ አርሽ ፍጡር ነው እኮ፣ ያው አርሽ ፍጡር ነው። ከምንድነው የተሰራው ምናምን ምናምን ከሆነ እርሱን አላሁ አዕለም፣ አላህ ነው የሚያውቀው። አሁን ለምሳሌ መሬት ምንድነች? አፈር ነች። ልክ እንዲሁ አርሽና ኩርስይ ምንድን ነው እንትናቸው እንደው ቁሳቸው ከተባለ ይሄን አላህ ስብሐነ ወተዓላ ነው የሚያውቀው። እኛ በእውቀት ደረጃ ነው የተነገረን የት እንዳለ መጠኑ ምን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። አርሽ ወሁወ ሰቅፍ ያኒ ለልጀነ፣ የጀነት ጣራ ነው። በኩርሲይና በአርሽ መካከል ነው ጀነት ያለችው ከሰባት ሰማያቶች ሁሉ በላይ ከታች አለ አይደለ? ያ ነው የዓርሽን መጠን ሲነግሩን ነቢ ሰለላሁ ዐለይሂ ወሰለም ما الكرسي على العرش إلا كحلقة ملقاة على فلاة الأرض። ኩርሲይ ማለት በዓርሽ ላይ ሲወረወር ወይንም ሲጣል ልክ ትልቅ ሜዳ ላይ እንደተጣለች ቀለበት ነች የምትመዝነው ብለው ተናግረዋል። ሰባት ሰማይና ሰባት ምድር በኩርሲይ ላይ ልክ ትልቅ ሜዳ ላይ እንደተጣሉ ቀለበት ናቸው ብለው እንደገለጹት ዓርሽ በጣም ግዙፍ የሆነ ፍጡር ነው። ያ ነው ስሙ ቃል በቃል ትርጉም ምንድነው ከተባለ ዓርሽ ማለት እንደ አረበኛ ዙፋን ማለት ነው። ገብታችኋል አይደል? ነገር ግን ያ አላህ እዛ ይቀመጥበታል ወይ? ላ፣ አላህ ስብሐነ ወተዓላ ليس جالسا على العرش፣ አላህ በአርሽ ላይ ቁጭ ብሏል ብለን እኛ አናምንም። ምንድን ነው ታዲያ ከተባለ እርሱ ከአርሽ በላይ ነው። بائن من خلقه እያሉ ሰለፎች ይገልጻሉ። ከፍጥረቱ ሁሉ የራቀ ነው እርሱ ይላሉ። لكن الكذابين المفترين الأحباش القبورية يعني تفتري على أهل السنة والجماعة وتقول إن أهل السنة والجماعة يقولون أن الله سبحانه وتعالى جالس على العرش. نحن ما قلنا ذلك. الله جل وعلا قال لنا في كتابه العزيز: الرحمن على العرش استوى أو ثم استوى على العرش في سبع مواضع الآيات القرآنية، ونحن نقر ونثبت ذلك. Okay، ያ እሺ፣ ጥያቄ አለ? ቀጥል።
እኔ ጥያቄ ጠይቅ።
ደስ እንዳለሽ።
እንትን ሶሒህ ቡኻሪና ሙስሊም ሀዲሱን በ application በአማርኛ አገኘኝና ግን ቁጥር ምናምን የለውም እና ማንኛውም ባወርድ ነው አሪፉ? እስከ ቁጥሩ ፈልጌ ነበረ።
አለ እንትን ላይ sunnah.com ግቢና ሙሉ ታገኛለሽ። እዛ ላይ sunnah.com ብለሽ ጻፊና ታገኛለሽ።
እሺ ሁሱ።
በጣም ጥሩ። አርሸት ነው።
እሺ፣ ሌላ ጥያቄ ደግሞ
አዳምጡ። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲናገሩ ሰባት ሰማያቶች አሉ ብለው ተናገሩ። ከሰባት ሰማይ በኋላ ምን አለ? ውሃ አለ። ከውሃ በላይ ምን አለ? ኩርሲይ አለ። ከኩርሲይ በላይ ምን አለ? ጀነት አለች። ከጀነት በላይ ማን አለ? አርሽ አለ። ወላሁ ፈውቀ አልዓርሽ፣ አላህ ከዓርሽ በላይ ነው። ከፍጥረት ዓለም ሁሉ በላይ ነው እርሱ። ይገባቸዋል። እሺ፣ ነገር ግን በእውቀቱና በእይታው ሁሉን ፍጥረት ሁሉ ያካበበ ነው እርሱ። ከእርሱ የሚደበቅ የሚሰወር አንዲት ነገር የለም። አላህ ቃል በቃል በርካታ ቦታ ላይ ይናገራል። سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار ይላል። ከእናንተ ንግግሩን ድብቅ ያደረገ ወይንም በገሃድ ጮሆ የተናገረ ለእኔ እኩል ነው አለ። ከእርሱ የሚደበቅ ምንም አይነት ድምፅ የለም፣ ይሰማዋል። የዓለም ሕዝብ ከመጀመሪያቸው እስከ መጨረሻቸው በአንድ ሜዳ ላይ ተሰብስበው ሁሉም በየራሱ ቋንቋ እንደፈለገ እየለፈለፈ ቢጮህ ምንም ሁል ሳትልበት ሁሉንም ይሰማል አምላክ አላህ። ገብታችኋል አይደል? ሁሉንም ይሰማል። አይደለም መስማት፣ የልባችንን ሁሉ ትርታ ያውቃል። የፍጥረትን ሁሉ የልባቸውን ትርታ የነቢያቶች ምን እንደተሰማቸው ዳዕዋ ሲያደርጉ ይነግረን ነበር። ለምሳሌ ፊርዓውን ደጋሚዎችን አምጥቶ እነዛን እባብ በጣሉ ጊዜ ደጋሚዎቹ ሙሳ ያንን ባየ ጊዜ የተሰማውን ስሜቱን በቁርአን ላይ ያስቀምጥልናል። ገብታችኋል አይደል? فأوجس في نفسه خيفة موسى ይላል። ሙሳም እነዚያን ባየ ጊዜ በልቡ ውስጥ ፍራቻን አሳደረ ይለናል። ከዚያ አላህ ስብሐነ ወተዓላ قلنا لا تخف አትፍራ ብዬ አዘዝኩት አለ። إنك أنت الأعلى አንተ ከሁሉ በላይ ነህ፣ ገና ነህ አንተ ተራ ጠብቃ። وألق ما في يمينك تلقف ما صنعوا። ገብታችኋል አይደል? وألق ما في يمينك በቀኝ እጅህ የያዝካትን ወርውራት ጣላት አልኩት። تلقف ما صنعوا የሰሩትን ቅጥፈትና ተንኮል ይህን እባባቸውን ትለቅማቸዋለች፣ ትበላቸዋለች አለ። إنما صنعوا كيد ساحر እነርሱ የሰሩት የድግምተኛን ተንኮል ብቻ እንጂ ሌላ አይደለም። ولا يفلح الساحر حيث أتى ደጋሚ በየትኛውም ቦታ ቢመጣ በፍጹም አያሸንፍም እያለ ተናገረው። ወዲያው ሙሳ ጽናትን አገኘ ከአምላኩ አላህ ዘንድ። ምን ልላችሁ ነው? የልቡን ትርታ ያውቃል አላህ ስብሐነ ወተዓላ። ወደ ኢብራሂም ዓለይሂ ሰላም ጋር መላእክቶች በመጡ ጊዜ ምግቡን ወደ እነርሱ ሲያቀርብላቸው فأوجس في نفسه خيفة በልቡ ውስጥ ፍራቻንም ማሳደረ ይለናል። እንደማይበሉ እንትን ባያቸው ጊዜ ኢብራሂም። ስለዚህ አላህ ስብሐነ ወተዓላ የምንናገረውን ብቻ ሳይሆን ማንኛውንም የልባችንን ሁሉ ትርታ የሚያውቅ የሆነ አምላክ ነው። ونحن أقرب إليه من حبل الوريد እያለ ይናገራል። እና ይሄ ነው፣ እርሱ ከፍጥረት ዓለም ሁሉ በላይ ነው። ነገር ግን በእይታውና በመስማቱ በማየቱ በእርዳታው በሁሉ ነገሩ ፍጥረታቱን ሁሉ ያካበበ ነው እርሱ። ሙሳ ዓለይሂ ሰላም ሲናገር ምን አለ? إنما إلهكم الله لا إله إلا هو ከእርሱ በስተቀር ሌላ ማንም አምላክ የለም። وسع كل شيء علما እውቀቱ ሁሉን ቦታ ያካበበ ሆነ አለ። ከእርሱ ቅንጣት የሚሰወርና የሚደበቅ ምንም አይነት ነገር የለም። አብደላህ ብን መስዑድ ሲናገር ምን አለ? الله في السماء وعلمه في كل مكان ولا يخفى عليه شيء من أمركم አለ። አላህ ከሰማያቶች ሁሉ በላይ ነው አለ። እውቀቱ ደግሞ በሁሉ ቦታ ያለ ነው፣ ሁሉን ያካበበ ነው። ከዛ ቀጥሎ ምን አለ? ከስራችሁ ቅንጣት እንኳን የሚደበቅበት የለም አለ። እሺ፣ ጥያቄ አለ? ቀጥል።